አይደለም፣ ድራማም አይደለም። ይህ ሂቃቃ አለቀ።
ምንም አያገባችሁም። ዝም ብላችሁ ማለት ነው።
ህፃን
ጌታን ሰሚራ ውስጥ
እኔ እኮ ይገባኛል እኮ እንዴት እንደምትጎዱ ማውቃለሁ፣ እንደምትጎዳችሁ ማውቃለሁ። እኔም እኮ እንደናንተ ነኝ።
እሺ ሰሙዬ፣ ልጅቷ ከብሩኬ የቆመችበት ቦታ አጥበን እናንሳ። ምን እናርግሽ? የቆመው እሱ፣ ያመጣው እሱ። ምን እናርግኛ? የተቃጠልነውን ተናገርን። خلاص።
100% ብሩክ ጥፋተኛ ነው፣ ግን አምናችሁ ተቀበሉ። በቃ እረፉ። በቃ ምንም ማድረግ
ለምንድን ነው እንደዚህ የምታደርጉን? ቆዩ እናንተ እንዴ!
አምነናል እኮ ጥፋተኛ ማን እንደሆነ ምን እናድርገው?
እኔ ማለት ነው
አመናችሁ አላመናችሁ ቡራና ሀይሚ አንድ ናችሁ። ስለዛ ደግሞ ብሩኬ ጥፋተኛ ነው
የስራ prank ግን
እናውቃለን እኮ እናውቃለን። አንድ ላይ ሊሆኑ አይደለ እኛስ የምንፈልገው? እኛም እኮ የምንፈልገው አንድ ላይ
ባለቤቷ ስላስገባሽኝ አመሰግናለሁ። ቻው። እሺ ፈጣሪ።
ሰሙዬ ቆይ አትሂጂ፣ አትሂጂ፣ ቆይ ሰሙ አትሂጂ፣ ቆይ። አሁንም ቢሆን ማለት ነው prank ከሆነ በተሰጣት idea፣ ድራማ የሚሆን prank የሚሆን በተሰጣት idea ስነ ስርዓቷን ይዛ ሀይሜን ስታወራ የመጣችበትን አላማዋን አሳክታ መሄድ ስትችል ምን አባቷ ያመናቅራታል?
ትክክል ነሽ አንቺ።
ኧረ ሁላችንም እኮ ነው እየተቃጠልን ያለ ነው።
ሰሙዬ ደግሞ አንቺ አትሂጂ። ለምን?
የኔ ውድ ማለት ነው። እኔ ላወራ ጌታ ነው የምልሽ። እኔ prank ይስሩ ምን ይስሩ፣ ግን ሀይሚ መነካት የለባትም። ዝም ብላ ወጣ ገብታ ሀይሚ ለምንድን ነው የምትነካው? ለምን ስራ
ምን አለበት በመደዳ ብናወራ፣ በመደዳ ብናወራ።
እኔ ተቃጠልኩ በእናታችሁ።
ከኋላ ቁጭ ያለ ሰው እያለ ቀድማችሁ ታወራላችሁ። የ fair አይደለም። ማርያምን ሰሙዬ፣ ቆይ አሁን አንቺ ሁሉ የምትሰማሽ ብሩክን እኛ የምንሰብደው ምናምን ብሩክን ማንወድ ነው የሚመስልሽ? እና ብሩክና ሀይሚ ከወደደን ሁለቱም ነው የምንወደው፣ ግን ጥፋት አለበት እናርማለን፣ አስተካክሎ ይምጣ ነው እና የምንለው እስካሁን ድረስ ማለት ነው። ብሩክን እስካሁን እና ምንም መጥፎ ነገር አላወራንም። ብሩክ እንደዛ ብሩክ እንደዛ አላለም፣ ግን ጥፋት አለበት 100%። አዎ፣ ግን ያኔ ሁላችን አውቀናል።
ጥፋት የለውም እያልኩ አይደለም እኮ ቡራ እኮ ጥፋት የለውም እያልኩ አይደለም። ይሄ እኮ የስራ idea ነው ማሬ። እኔ ያልገባችሁ እኮ ነገር አለ። የስራ idea እስከሆነ ድረስ እየሰሩ ነው። በቃ ቡራ እነ ቡራ ሀይሚ እየሰሩ ነው። እቺ ልጅ ደግሞ ሀይሚን ወደ እግሯ ስልክ ወጥቃ ነው ይቅርታ የሚጠይቀው። ዛሬ የሰራው ቪዲዮ አይታችሁታል። ከላዋ ላይ ጽፌ የሰራሁትን ሜሽን አድርጌ የሰራሁትን ቪዲዮ አይታለች። ይቅርታ ልጅቷን ጠይቃት ጎንበስ ብለሽ ብያታለኝ። አልመለሰችኝም። በ inbox ጽፌያታለኝ። እና
ስራ አለ ሰሚራ፣ እንደዚህ አይነት ስራ አለ።
እሷ ብሩኬ ውስጥ ገብታለች። እንዴት እናድርጋት? ፎቶ የላትም። ለቲክቶክ አታውቁም እንዴ? ፎቶ የላቸው ፎቶ አምጣችሁ ለምን ዘቀዘቁ? ይሄ ነው ወሳኙ።
ለቡራ ለምን መሰለሽ እንደዚህ አይነት ስራ የለም።
ሲገቡ ብቻ ማለት ነው እኝኝኝኝኝ ይላሉ። እኔ እሷን አምጥታችሁ እርገጡ
እኮ እሱ እኮ ነው የሚለኝ። እኔ ልጅ ገብቶ መብለስ መውረድ አይደለም። እርገጧት እሷን ከፈለጋችሁ መረገጥ ነው
ጥንብ ስልኬ ላይ ለምን አሞላለች? ጥንብ የተነበች ትቀመጥ ይዘር
እኔ በቃ እኔ አሁን ጨጓራ የተቃጠለ በቃ እሺ ተወዳና
አርጋታለሁ። እኔ ዝቃታለሁ አቅም እየቻለ ማለት ነው። ዝም ብዬ 24 ሰዓት ጥቅም የሌለበት ቦታ እሷ ፎቶ ላሞላ እንደ ስልክ ውስጥ ወይኔ።
መጀመሪያ እንደዚህ አይነት ሰው ፎቶ
ደግሞ እቺ ሀይሚ ጋር ራሱ መቀላቀል የለባትም እኮ እቺ ኮተት ሁላ ስልክ ውስጥ
የለባትም። እቺ ከቃስ ወጡ ትሳደቡ በደንብ አድርጋችሁ እቺ
እግዚአብሔርን አዩ
አይደለችም ማለት ስድብ ማለት
እናንተ እንዴት እናድርግና ከቡራ ሌላ የምትሉት የኛ ልጆች ለይቶ ግሩፖች ዘቅዝቋታል። ወላሂ አብዛኛ ልጆች ለይቶ ዘቅዝቋታል።
እየዘቀዘቀ ነው እሷ ቤት ማለት ነው። የእሷ ፎቶ ላይ እየገባችሁ ማለት ነው ስድብ መለቅለቅ ነው እንጂ የራሳችን ቤት ብንወስድ ብንዘቅዝ የሚሰማ ሰው የለም። ተዳማጭ ማንም አይሰማኝም። ገብታችኋል? ይሄኔ
እናንተ ስሙ አንዴ።
ይኸው ሰማሽ።
ሰሙዬ፣ እኔ ጠዋት ተናድጄ ነው የሰደብኩት። አሁንም እኔ እንጃ ብቻ خلاص ታርቀው ሲመጡ ይቅርታ ይጠይቃለሁ። አንቺ ቤት ገብቼ እሱን ታስገባለህ ታስገቢያለሽ።
እኔ ችግር የለውም። እኔ የራሴ ችግር የለብኝ። እኔ አትሰዳደቡ። ስድብ ጥሩ
ወላሂ በጣም ጨጓራችን ተቃጥሏል። ሰሙዬ ምንም አስተያየት አትስጡ። ግን ብሩክን አትንኳል አትንኳ። ጠዋት ጠዋት በጣም በጣም ውይ በቃ ምን ልበልሽ፣ እኔ ተቃጠልኩኝ ወላሂ።
እኔ ማለት ነው ብሩኬን አትወዱም ሀይሚን አትወዷት የምትሉ ልጆች አሽቃባጭ።
ወይኔ በጣም ነው ተቃጠልኩ።
ማንወደው ሁላችን ወደን አይደል እንደ እስከ ዛሬ የነበረን አለን።
አንቺ ሌሎቹ ምን ያሉ ነው? ብሩኬን የሚደግፉት ሀይሚን አትደግፉም።
አይተናል። ግዴታ የሀይሚ ፎቶ ያደረጋችሁ ደግሞ ቡራን አትወዱም።
አንድ ሴት ልጅ የወንድ ፎቶ ማድረግ ካልፈለገች
ቆይ ለማን ነው እየተሳደብን ያለ ነው? ለማን ነው? አንድ ላይ ሊመጡ አይደል እንዴ? አንድ ላይ ስለፈለግ
አንድ ላውራ፣ አንድ ላውራ።
እሺ።
ያረጋችሁ ቡራ አትወድም የምትሉ ሰዎች አሽቃባጮች ማለት ነው።
ለይቶ የሚወዱ
ኧረ ሰሙዬ እኛ
እንዴ ቆይ እባክሽ፣ እቺ ሴት ነች፣ ወንድ ነች፣ ሰው ነች፣ ምን ነች፣ ማን ነች? እቺ ተሳደቡት በእናታችሁ። እኔ እኮ ግራ ግብት ብሎ እንዳለ ሰው ነች። ምን ለብሳ መጠች? ምንድን ነው
ዛሬ
እሳት ሆኗል እኮ ውስጥ። ጌታ ምስክሬ ነው የምላችሁ።
እያሳቀች ነው።
እኔ እኮ ጠዋት እኮ ጥፍሩን እንትን እያደረገች እኮ ነው ያቃጠለችኝ።
Bye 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 bye። ደህና ቆዩ። እሺ፣ መልካም ጊዜ።
እሱ ማለት ነው ጸጉሯ የላትም ሀይሚ። ለምንድን ነው
ሰሙዬ ተረጋጉ፣ በኢየሱስ።
እንደው ጸጉር የላትም እኮ ይሄ ወይ
ተከባበሩ፣ ተው ተከባበሩ። ትልቁ እኔ እኮ ከእናንተ እድሜ ትልቅ አልሆንም አሁን።
ዝም በይ አንቺ ሰሚራ። እኔ ጌታን እሳት ላይ ነው ያለሁት። ጀምሬ ነው የምልሽ። ይሄ ቪዲዮ አይቼ በኋላ እሳት ላይ ውስጥ ላይ ነው ያለሁት ጀምር።
የሆነ ነገር ሆነሻል።
እኔ ደስ ያለኝ ቦታ አንድ አለ። በእናታችሁ ሀይሚ እቺ ሴት ናት ብለና ስትል ወይኔ ደስታ
እናንተ ዛሬ እንዲሁም እናንተ ዛሬ የምትናደዱ ሰዎች ማለት በጣም ስሜታዊ ናችሁ። ሀይሚ ግን
ያማችኋል ዛሬ።
ማለት ነው ባለቤቷ ማለት ነው። በቃ ቻው፣ እሺ፣ ሁላችሁንም ወዳችኋለሁ። ቻው bye። እሺ፣ አንዴ ብቻ ሰላም ልበላችሁና ልውጣ። እንዴ ይህ ምን ሆናችሁ ነው? ኧረ ታንጫጫችሁ እኮ አትንጫጩ። ተው ቤተሰብ ተው፣ ተከባበሩ።
ምን ነካሽ አንቺ? ምንድን ነው አንቺ አይቃጠልሽም? እንደ እኔ ጌታን ያሁን ፍሪጅ ውስጥ ገብቼ ይቀመጣለሁ። خلاص ጮጋራ ተነስተዋል።
እኔ
አንድ ነገር አንድ ምክር ልስጣችሁ። አንድ ምክር እንደ እህትነት አንድ ምክር ልመክርላችሁ ማለት ነው። እኔ እውነቱን ብነግራችሁ እኔ ልትጎድብኝ አልፈልግም። ሴት እህቶቼ ናቸው። Prank መሆኑን እያውቃችሁ እራሳችሁን አረጋጉ። የምር አንዳንድ
እኔ እኮ prank አይደለም እኮ የምጨንቀኝ፣ እሷ የሚታወረው ቃላቱ ብቻ ሆነ። አንቺ ምን ነካሽ? እኔ prank ያስጨንቃል እንዴ?
እናም ሰሞኑም የሆነ
Prank አይደለም እሷ የምታወራው።
ፈጣሪ ወይኔ እቺ ልጅ በቃ ላስወረት ተው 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 ተው፣ ጤነኛ አይደለም ሲጀመር።
ጨረቃዬ ምንድን ነው አመጣሽው?
ይኸው እግዚአብሔር ምስክሬ ነው፣ ገለብጣችኋለሁ። ምድረ ዱቄታ ሞላ خلاص ኦ ጌታዬ።
መጫወት የከበደ መሰለኝ።
እኔ ማለት ነው የምሬ ነው የምላችሁ ጌታን እኔ በላይ ይሻለኛል። የምር እኔ በላይ ይሄ ቪዲዮ ከላየሁት እኔ ዝም ብዬ ይቀመጥ አይሻልም እንዴ?
እኛ መዳን ቅመሞች ማለት ነው። ዝም ብለን ጉጭ ቤት የሆነ ገበያ ገባን እንደ እናቶች።
ወየ።
እንዴት ናችሁ? ሽንኩርት ስንት ነው?
ነፂ ማለት ነው። አንቺ ይኸውልሽ አሁን እዚህ ጋር እኚ ከምትይ ምድረ ዱቄታ ሙላ ማለት ነው። ይኸው እሷን ብቻ እርገጡ፣ እሷን እርገጡ፣ አትናደዱ።
የራሱ አሁን ዛሬ ጌታን እኔ ትናንትና ለእኔ ስልክ ማፎሰት አልፈልግም ብዬ ነው የዋልኩት።
ከዛም በኋላ
ስንት ነው?
ያው
ስንት ነው? ዋጋ ስንት ነው ዛሬ?
እናት እሙዬ የኛ
ወራሊ
Subscribe አድርጓት እናንተ ምድረ ዱቄታ።
አሁን እኮ 72,000 ገብታለች እኮ ወደ 1,000 ጨምሯል እኮ አላየሽም?
አርጊታ መቃሌ ቆራሊ ያለሽ ስትፈልጊ ማለት ነው።
አንድ ነገር ዛሬ ማለት ነው ሀይሚን አይታችሁ ወይኔ መድኃኒዓለም ይሄ ስልክ ለእናንተ ስል አፍርጠው እንዴ እንዴ እሙዬ እንኳን ደህና መጣሽ የኔ ውድ።
ስትናደጂ እንደዚህ
ወይ እንዴት ናችሁ? ደህና ሰነበታችሁ? እንዴት ናችሁ? ኩላሊታችሁ፣ ጨጓራችሁ፣ ጤንነት?
ኧረ እሙዬ
እና ደህና ነን፣ ግን ሳናውቅ ገበያ ገብተናል ዛሬ።
ስሙ።
ወይ።
ይኸውላችሁ እችን ዱቄታ ምናምን እሽት እርግጥ ምናምን አድርጓት ወደ ሀይሚና ቡራ ትሄዱ። አሁን የከታችሁ የሆነ ስራ ልሰራ ነው። እሺ ምንድን ነው ስራችሁ? እርገጧት፣ እንደዚህ ጠቅጥቋት። እቺ
እኔ እኮ ማለት ነው ያውልሽ እሙዬ አይሰሙም። ነፂ ማለት ነው መጥተሽ ብታለቅሺው አንቺን ነው መዘቀዝቅሽ። ሂጂና እርገጭ።
ወይ no ዛሬ ማለት እግዚአብሔር ዛሬ በጣም ነው በሀይሚ የኮራሁት።
ህይወትዬ
ሁሌም እንደምኮራባት እኔ ማለት እግዚአብሔርም ያችን ሴት ባገኛት ሌላት የምፈልገውን ነገር ነው ያለቻት። ታውቂያለሽ? በቃ ንግር ንግር ደግሞ እኔ የሳቅኩት ነይ ስትላት።
ስትደበቅ ነይ ነይ ትላታለች። እና እኔ አልቻልኩም። በጣም ነበር የሳቅሁት።
እናንተ ፈጣሪ ማለት ነው ሁላችሁም አሟልቶ ይስጣችሁ። ምድረ ዱቄታ ማለት ነው።
ደግሞ ልቴ ስትሆን ደግሞ ፀጉሯን ያሷን ብንት ታርግታ የኔ ቆንጆ ብትን
ፀጉሯን ብትን አደረገች። ማርያምን እኔ በጣም ነው የተደሰትኩት። በቃ ከምላችሁ በላይ ከመጀመሪያ ሞልቀቅ ደልቀቅ ሰላም ስትለው ምናምን
እንደው ግን አንድ ነገር ልበላችሁ፣ ደስ የሚለኝ ነገር ግን ምንድን ነው፣ አሁን ላይ ተመልካችን ብቻ ሳይሆን እሱ ራሱ ሰውነቱ አልቋል። ከምር እሱ ራሱ ያሳዝናል።
ያው አሁን ማለት ነው ስለ ሃይማኖት ስለ ብሩክ ያታው ስለማማ ጠንፍ ያውሩ።
አዎ ጠንፌን እርገጧት። እሺ አሁን የስራ ላይ ነኝ።
ወርበላ አወሩ
ጨረቃ ታዲያ ወደ ዘቅዘቅ አድርጊያታ።
እዚህ ላይ ችግሩ
እኔ ማለት ነው እናንተ ስንት ጊዜ warning እየተሰጠኝ ነው። ስልኬ warning ላይ
No, no, no፣ እዚህ ጋር ማለት እንትን አታድርጉ። ይሄ ራቁቷንም ራቁት ስለሆነች ራቁትም እኔ እኮ ቅድም ራቁቷን ፖስቻን እንትን አለ።
ዛሬ ፋንታ ይታያል። እሷ ፋንታ ያላያችሁ እንደ ፋንታ ይታያል። እንደው ምን ለብሳ እንደመጣች አላውቅም። አይዞ ገለቴ አይዞ ወገኔ።
እኔ ማለት ነው ሀይሚዬን ማለት ነው አፏ ላይ አስቁሚያት ማለት ነው መርፌ ምናምን አርጌ ጌታን አጠፋብኝ። አየር
እንትን ነው። እኔ ራሱ የሆነ ራቁት ፎቶ ነበራት የእሷና ፖስቸው
ማለት ነው። ጌታ ምስክሬ ነው
ራሱ በሁለት ጡት ማሻዣ ነው
ይቺ ሴትዮ ማለት ነው በዚህ ምድር ላይ ሊጠፋ ነው ማረጋት።
ፓንታ ነበር አላረገችም ዛሬ።
በሱ ራሱ በቡራ ቲክቶክ ላይ እና በኢንስታግራም ላይ ራሱ የሚልክ ሰው አለ ብለዋል። ከምር
አይ ደግሞ የተሻለ ተንጠልጥላ
ካሜራማን
ሌላ ልብስ የላቸው።
ስሙ እኔ ታች ነኝ። እሺ በቃ ሄዱበት ሄዱበት።
ወይኔ ጉዴ በላ። ይኸው እናንተ ማለት ነው እዚህ ቤት ማለት ነው 38 ሰው አለ እያዳሜሽ ማለት ነው ጥርግጥ ጥርግጥ ይኸው እግዚአብሔርን መኖር እስከሚያስጠላት ድረስ ማለት ነው።
ብርዬ።
ኧረ ሀይሚና ቡራ አሰላሙ አለይኩም።
የኔ ውድ።
ንግስቷን እሷን አንግሱልን እንጂ ሌላ ሰው አንፈልግም እኛ።
ዞረው ማለት ነው። ከዛ ደግሞ ጡቷ ራሱ በሁለት ጡት ማሻዣ ነው የምታስይዘው። ገባችሁ? ከዛ በጣም ዝርክርክ ናት። ከዛ ደግሞ ማለት ነው ይህ ምንድነው ያለችው ሀይሚዬ? ውዳቂ ነው ያለችው። በቃ ውሏ አዳሯ ደግሞ ማለት ነው ፍየል ቤት ነው።
እኔ ሳወራ ሁሉም ቦታ አትፍቱ። እኔና ጨረቃ ቆይ ያስቀረችው እኔ መሀል ላወራ ነው። ከፈትኩኝ። ጀምሪ።
ከዛ ማለት ነው ከዛ ደግሞ ማለት ነው ዛሬ ደግሞ የለበሰችው ማለት ነው እንደ ሀይሚዬ ነው፣ እንደ ሀይሚ ለመሆን ነው። ገባችሁ አይደለ? እንደ ሀይሚ ለመሆን ሀይሚዬ ደግሞ ሴት ሆና ልባም ሴት ሆና ደርባባ ሆና የኔ ቆፍጣና ሀይሚዬ እኮ የምንወዳት በምክንያት ነው የምትለይብኝ። እናንተ ታውቃላችሁ ሀይሚ ማለት ነው ከህፃን ጀምሮ እስከ አዛውንት ድረስ ነው ሀይሚን የሚከታተላት። ሀይሚንም ቡራንም በጣም ነው የሚወደዱት። ግን አንዳንድ ርካሽ ሰዎች ደግሞ መጥተው ወደ ህይወታችን መጥተው ሳይታወቅ፣ ገባችሁ አይደለ? ሳይታወቅ ህይወታችንን ያበላሻሉ። ሀይሚዬ ደግሞ ቀስ በቀስ ከህይወቷ እንዴት እንደምታስወጣት ታውቃላችሁ። ደግሞ ማለት ነው እኝኝኝኝኝ ሀይሚ ትጎዳለች፣ ሀይሚ እንደዚህ ያደረገቻት ሀይሚ እንዳትሉ የሀይሚን ጥንካሬ እያያችሁ ማለት ነው። አይገባችሁም እናንተ ደነዙላ አይገባችሁም።
ሀይሚ የምትጎዳ የምትበገር ሴት አይደለችም። በራስ መተማመን አለባት። አንደኛ በራሷ የምትሄድ ሁሉ ነገር በራሷ አስተሳሰብ የምትሄድ ሰው እንደዚህ ሆነ ብላ ማለት ነው።
ገብቶሻል። እኔ ልጨርስ هاي مشكلة كبير كله ያው እኔ ልጨርስ።
አንቺ አትጨርሽም። መቼ ነው የምትጨርሺ?
እናንተ ቆይ ልጨርስ ነው። ቆይ ቆይ። ከዛ ማለት ነው ሀይሚ እናንተ አሁን ብታለቅሱ ብትንጫጩ፣ ሀይሚ ብታለቅስ አልቃሻ ብትሆን okay። ግን ሀይሚ እንደዚህ እንደ ንግስት ማለት ነው ቆማ ቆይ ትጨርስ እስኪ ቆይ የምታወራው ነገር ካላት ይቺ ውዳቂ ሴትዮ ብላ ስታወራ ከሷ አትማሩም እናንተ? خلاص ጨርሻለሁ፣ ሂዱበት። ሸዋይ
አዎ እንዴ አሁን ቅድም እያለቀሽ ነበረና አንቺ አውሪ እስኪ።
ለምን አለቀሹ? ለምን ሀይሚ እንደዚህ ነጭ ለብሳ ራሷን እያንጸባረቀች በቃ እኔ እንደዚህ ፋ እያልኩ ነው መጣሁ እያለች እናንተ ምን አስለቀሳችሁ? ቆይ ምንድነው ችግራችሁ? ዝም ብላችሁ ሁንባን ትቀዳላችሁ እንዴ? ምን እሺ፣ ቆይ እንስተሳሰብ። ያለነው ስደት ነን። ለቤተሰቦችን
እኔ ችግር ምን እንደሆነ ታውቂያለሽ?
ሁምባ እኮ መጥፎ ዛሬ ዝም ብለሽ የምታለሽ ሁምባ ነገ ዞሮ ሌላ ነገር ነው የሚያመጣሽ ራስሽ ላይ ተጠንቀቂ፣ አዳምሽ ማለት ነው።
ምን ይስራ?
ዝም ብለሽ ሁምባሽን አትረጪ። እዚህ መጥተሽ ሁላችሁ እየሰማችሁ ነው፣ comment ላላችሁ ማለት ነው። አዎ ሰው እንወዳለን፣ ግን ብንወዳ ሀይሚ ብታለቅስ ሀይሚ ተሰብረ ብናይ okay ልናለቅስ እንኳን በቀደም አዎ አልቅሰናል። ግን ዛሬ ሀይሚዬ እንደዚህ ሆነ እያየን ምንድን ነው እንደው የእኛ ኮራት ሆነች እንጂ ጀግና የእኛ እኮ እያስተማረች ነው። ሴት ልጅ ትወድቃለች፣ ትነሳለች፣ ትሰበራለች፣ ትነሳለች። ይሄ እያሳየች ከሷ እኮ እንማር እስኪ። እኛ ፍቅረኞች ነገ ጥሎ ቢሄድ ምን እንደምናደርግ እኮ በተግባር እያሳየች ገብታችኋላ። ወንድ ልጅ ሲሄድ ደግሞ ማልቀስ የለብንም፣ ተሽለን መገኘት ገብታችኋላ። ያኔ ወንድ ልጅ ተለማምጦ ይመጣል፣ ነገ ተለማምጦ ይመጣል እንጂ ሀይሜ ተለማምጣ አትሄድም። ገብታችኋላ። ሁሉም ሴት ብንችል ማለት ነው ልክ እንደ ሀይሜ በቃ ሁሉ ነገር አስተሳሰባችን ቢሆን ማለት ደስ ይባለኝ። ጌታን አንዳንድ ሰዎች አሉ ፍቅረኛ ዛሬ text ልከሽ ሳልመልስ ወይስ የላሽ text ስደውል ሳይቀር ምናረቅ ሴቶች አሉ። ለወንድ ይሄ ያክል አትሰሰፉ። ለምን ወንድ ልጅ ሴት ልጅ ቀበር ስትል ነው የሚወዱ። ገብታችኋላ። ሴት ልጅ ጥሎ ይሄዳል። ሴት ወንድ ቢሄድ ወንድ ልጅ ጥሎ ይሄዳል፣ ቢመጣ ይመለሳል። ወንድ ደግሞ ሞልቷል። አንቺ ግን ቦታ ላይ ሆነሽ በራስ መተማመንሽ ይዘሽ ማንም ገብቶ እንዲወጣ አትፍቀጂ በህይወትሽ ማለት ነው። ልክ እንደ ሀይሚ እንሆን በቃ ሀይሚ ብዙ ትምህርት እንወስዳለን ከቻለን ማለት ነው። ገብታችኋላ። ብዙ ሴቶች የምንጎደው ወንዶች ጥሎ ሲሄድ ፊታችን እስከ ቁስል እስከ ደም እስከሚወጣ ድረስ የምናረቅ ሴቶች አለን። ለምን ይህ አያስፈልገንም? በቃ ሴትነትን እናስከብር፣ እስኪ እናስከብር።
እንደመጣ ነው የሚያዘው።
ቆይ
ለማንም እየተሽለጠለጡ እዚህ ለምን ተሰደብን? ለምን ክብራችን ተነካ? ራሳችን ነው ማስከበር ያለብን። እያንዳንዱ
እንዘቅዝቃት ብሩኬንና ሀይሚን ለምንድን ነው የምንዘቀዝቃቸው? እነሱ እኮ ነገ አንድ ሆነው ሊመጡ ይችላሉ አይደል እንዴ? ምንድን ነው የሚባለው የዛን ሰዓት መልሰን እንትን ልንል
እንደ በአንተ ከመጡብኝ ቀልድ አላውቅም። እኛም በምንወደው ሰው ሲመጡ ቀልድ አላውቅም። ሁለቶችን ወዷቸዋለሁ፣ ግን እንደሷ ጎጥ አለየውም። ራሷን አስከብራ የምቀመጥ ሰው ራሱን የሚያስከብር ራሱን ነው። ማንም ከማንም በታች የለም።
ስለዘቀዘቁ ነው እንዲ ሀይሚ የተሳደበች ሀዲ ሀይሚ ዘቅዝቁ ብላለች እንዴ?
ከዚህ በፊት ሀይሚ ስታለቀስ ምና የት ነበረች? ለሀይሚ አንድ
በግ እያሉ ነበረ ሲጀመር።
የሚያምሽ
ስሚ መጀመሪያ እዚህ ደግሞ ነው መጀመሪያ ተረጋግተሽ ነው ሁሉንም ነገር ለመወሰን። መጀመሪያ ወደ አዳምጪ። ምንድን ነው ሳድ የሚያደርግሽ? በቃ ከላስኛ የምንወዳቸው አደርኩ። መጀመሪያ አዳምጪ። ላወራ የነበረውን አስጨርሽ። መሆኖች ነው የራስሽን ብቻ አይደለም። መጀመሪያ ላወራ የነበረውን ስሚ። ኧረ በጌታ ስም የልዕልቷ በጎች እያሉ ብዙ ሰዎች እየተሳደቡ አይቻለሁ። እኔ በነገራችን ላይ ማለት ነው እኔ የእሷን እኔ አላየኋትም። ሪች እሷ ማነው ስሟ የቱን እንደ ስትል እኔ አላየኋትም። በእርግጥ ለምን እንደዚህ
comment ስር ትናንትና ተደርጎ ተይዟል።
እየጠበቀች ነው። ምንም እንደዚህ የሚያንሸፋሽፋት ነገር የለም። ቁጭ ብላ በቃ እንደ ምንም ያልተነካች ሴት ገብታችኋል። ውስጧ ተጎድቶ እላዩዋ ግን ፀሐይ የሆነ ማለት ነው። ገብታችኋል። ለምንድን ነው እንደዚህ የምታደርገው? ያን እኮ ውስጧ ተጎድቷል፣ ቆስሏለች። ግን የሰው ልጅ ደግሞ ተሽለ ለመገኘት ስለፈለገች በቃ እላዩዋን በቃ አንጸባርቃ ነው መጣችው። ነጭ በነጭ ለብሳ፣ አንዳንድ ሴቶች ቢሆን ጥቁር ለብሶ ንፍጥ በንፍጥ እያለ እያለ እያለቅሳሉ። ገብታችኋል። ግን እሷ ይኸው ራሷን አንጸባርቃ ነው መጣችው። ከእሷ ብዙ ነገር ትማራላችሁ። በቃ አለቀ። ወንድ ቤት ወንድ ይመጣል። ምን ነው ወንድ አንድ ነው እንደተፈጠረ ብዙ ወንዶች አሉ። አማርጣችሁ ታገባላችሁ። አማርጣ ታገባለች። ሀይሚን ብትሆን ማለት ነው። ገብታችኋላ? አውሩ።